አስሊ፣ አሊና ደሪን የት ናቸው? ላገኛቸው አልቻልኩም።
እኔ እንጃ፣ እኔ አላውቅም። አሁን ወጡ መሰለኝ።
ወዴት ነው የወጡት?
ደሪን ቦራን ተከትላ ሄደች እና ያው አሊ ደግሞ እሷን ተከትሎ ሄደ። እና ደግሞ የአዲስ ነገር አይደለም እኮ ጀግናው።
ቦራ እዚህ መጥቶ ነበር?
ግን አታስብ፣ መንገዱን አሳይቼዋለሁ።
እና ደሪንና አሊ ቦራን ተከትለው ሄዱ ነው የምትይኝ?
አዎ፣ እስከ መጨረሻው መሰለኝ ሄዱት። ሁሉም ተያይዘው ጠፉ። ይህን ባታግን ደስ ይለኝ ነበር።
መብራቱ ጠፍቷል።
እሺ፣ ስልክሽን አብሪው። ቀስ እያልሽ እንዳትወድቂሽ።
እማዬ የት ነሽ? አይ በቃ እላይ ከሆነች ለያት። እሺ
እሺ። እኔ እዚህ ብጠብቅ ነው የሚሻለው።
እማዬ፣ እማዬ፣ አሊ! እማዬ፣ እማዬ ደህና ትሆኛለሽ። እሺ ጠንካራ ሁኚ። እሺ ደህና ትሆኛለሽ። እማዬ እየሰማሽኝ ነው? እማዬ እየሰማሽኝ ነው አይደለ? ጥለሽኝ እንዳትሄጂ ደግሞ እባክሽ እማዬ።
እንዳትጠጋኝ፣ እገልሃለሁ። እንዳትጠጋኝ።
ባልሽ ብዙ እንዳትሰቃይ ብሎኛል። እንደማላሰቃይሽ ቃል ገብቼለታለሁ። ስሚ፣ ብዙ ካልተንቀሳቀስሽ አያምሽ።
እማዬ፣ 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 እማዬ፣
እባክሽን እዚህ ቆይ።
ነይ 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 ደሪ። በቃ በቃ በቃ፣ አታልቅሽ አታልቅሽ። ተረጋጊ ተረጋጊ።
ባንሄድስ ኖሮ አሊ፣ እንደዛ ሆና ባናገኛትስ ኖሮ፣ 5 ደቂቃ ቆይተን ቢሆንስ ኖሮ ምን ይፈጠር ነበረ?
በቃ በቃ፣
አሊ፣ እኔ ማመን አልችልም። ይሄንን እስኪ አስበው ብናረፍድስ ኖሮ።
እባክሽ እንደዚህ አትሁኚ ደሪን። ደህና ትሆናለች። እሺ ምንም አትሆንም። እሺ
አይ እማዬ፣ ለምንድን ነው ግን እንደዚህ አይነት ነገር ያደረገችው?
እሺ እሺ፣ በቃ
ለምንድን ነው እንደዚህ ያህል ከባድ ነገር አሳልፋለች እንዴ? ቆይ ለምንድን ነው እንደዚህ የሆነችው ግን መሞት እስክትፈልግ ድረስ ለምንድን ትንሽ አልቻለችው?
ነይ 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 ውዴ ተቀመጭ። ቁጭ በይ በቃ ረጋ በይ። እሺ ሁሉም ነገር ሰላም ይሆናል፣ አታስቢ። ተረጋጊ።
ሄሎ፣
አሊ የት ነው ያለው? ልጅ ምንድን ነው ጠፋ እኮ።
ሐኪም ቤት ነኝ አባዬ።
ምን? ለምን?
ምን ተፈጥሮ ነው? መጥፎ ነገር ነው?
ምንድን ነው? የት ናቸው?
ምንም የሚያሳስብ ነገር የለም፣ አታስቡ።
ደሪን ምን ሆነች?
አይ ወይዘሮ ቤልጊን ራሷን ለማጥፋት ሞክራ ነው።
ምን እያልክ ነው?
ምን ተፈጥሮ ነው ሳሂን? ንገረን እንጂ።
እና ተጣድፈን ሐኪም ቤት ወሰድናት። አሁን እያከሟት ነው። ምንም የሚያሳስብ ነገር የለም። ይኸው ነው። ደህና ትሆናለች።
ፈጣሪ ሆይ።
ጀግናው አታስጨንቀን እንጂ ንገረን።
እና አሁን ደሪን ደህና ናት?
ደህና ናት፣ ደህና ናት። አባዬ የሚያሳስብ ነገር የለም። እሺ አሁን ስልኩን ልዘጋው ነው።
መጥቼ እንዳግዛችሁ ትፈልጋለህ እንዴ ልጅ?
ምንም አያስፈልግም።
እሺ በቃ አዲስ ነገር ሲኖር ቶሎ ቶሎ አሳውቀኝ።
እሺ እሺ።
ያው የሆነ ነገር ተፈጥሯል።
ሳሂን
ምንድነው የተፈጠረው? ንገረን እንጂ።
ወይዘሮ ቤልጊን ራሷን ለማጥፋት ሙከራ አድርጋ ነው፣
እኔ አላምንም።
ግን አሁን ደህና ናት። አሊ ምንም የሚያሳስብ ነገር የለም ብሏል።
ይገርማል። አክስቴ ቤልጊን ምንድነው ያደረገችው? ጭንቅላቷ እንደኔ ነበር ማለት ነው።
አስሊ
እንዴት ነው ራሷን ለማጥፋት የሞከረችው? መድኃኒቱ ውጣ ነው?
ቨይሰል፣
እውነት ማመን አልችልም። እኔ እስከማውቃት ጠንካራ ሴት ናት እኮ። በጣም ያሳዝናል። ስለዚህ ጭንቀቱን አልቻለችውም ማለት ነው።
ይገርማል።
በል አንሳው።
ቶሎ አንሳው፣ አንሳው፣ አንሳው።
ሄሎ፣
ሄሎ፣ ለምንድን ነው ስልክ የጠፋው? አንድ ሰዓት ሙሉ ስደውልልህ ነበር።
ስራዬን ስሰራ ስልኬን አጠፋለሁ።
መልእክትም አስቀምጬልህ ነበር።
ኧረ እባክህ አልደረሰኝም።
በቃ ትቼዋለሁ። አትሂድ ብዬ ነበር። አላደረግከውም አይደል? ስማ፣ ከፈለግ ገንዘቡን ትወስደዋለህ፣ ችግር የለውም። ንገረኝ፣ አላደረግከውም አይደል?
እውነቱን ለመናገር አሁን ረፍዷል። ስራውን ጨርሻለሁ።
ምንድን ነው የሰራው? ምን አይነት የማትረባ ሰው ነህ? ስልኩ ሰበርከው እኮ። ስማኝ፣ ትከፍላታለህ። እሺ? ምን አይነት ደባራ ነህ? ቆይ ከእብዶች ሆስፒታል ነው እንዴ መጣ?
ምን እያልክ ነው አንተ? ምን አባ ነው የምትለው አንተ?
ተው ተው፣ ተረጋጋ፣ እንዳትገለኝ።
ማትረባ፣ አፍህን ዝጋ፣ አፍህን ዝጋ፣ አታውራ፣ አታውራ።
ተረጋጋ።
አሁን አፍህን ዝጋ፣ ዝጋ። ምንም አታውራ። አርፈህ ተቀመጥ። በቃ ዝም በል፣ ዝም በል፣ ዝም በል። ሂድ ከዚህ።
ለነገሩ ሁሌም እንደዚህ ደስታችን ባይጠፋ ነው የሚገርመኝ። ሁሌም የሆነ ነገር ይፈጠራል።
በጣም አዝኛለሁ።
እኔስ ብሆን ያላዘንኩ ይመስልሻል? አንድ ሰው ህይወት ማጥፋት ደረጃ እንዴት ነው የሚደርሰው?
ያው እንዲህ አድርጌ ላስረዳሽ እማዬ።
ዝም በይ አስሊ። ይኸውልሽ፣ ስለዚህ ነገር እኔና አንቺ አናውራ። ምንም ነገር መስማት አልፈልግም።
እማዬ እማዬ፣ አቁሚ አቁሚ፣ እማዬ አቁሚ።
ምንድን ነው
ተመልሼ እመጣለሁ።
ልጄ? ምንድን ነው አስሊ? ወዴት ነሽ
ያደረግከው ነገር አስደሰተ?
አስሊ?
ቆይ ግን ምን አይነት ሰው ነህ? በጣም አሳፋሪ ሰው ነህ። እሺ
ምን እየተፈጠረ ነው ደግሞ? ምን አደረግኩ?
አንተ ማትረባ። ስማ፣ አክስቴ ቤልጊን በአንተ ምክንያት ህይወቷን ለማጥፋት ሞከረች።
ምን?
አስሊ?
አንድ ደቂቃ እማዬ። እንደ አክስቴ ቤልጊን አይነት ጠንካራ ኮስታራ ሴት ራሷን ለማጥፋት ሞከረች። እስኪ አስበው፣ ይሄ ምን ማለት ይመስልሃል?
እንዴት ናት? ደህና ናት?
በሁሉም ሰው ፊት አዋረድካት። ምንም ሳይመስል በክብሯ ቀለድክ። ህይወቷን በሙሉ አበላሸው። ፈጣሪ አፈር ያስበላሽ።
አስሊ ተረጋጊና ንገሪኝ።
አስሊ በይ እንሂድ።
ምንድን ነው የምነግርህ? ምን ልበልህ? ሩጥና ተናገር። በል ሂድ፣ ሂድና ለጋዜጠኞች ተናገር። ይኸው የሚወራ ነገር አገኘ።
ለመሆኑ ደህና ናት? እንዴት ናት? የት ናት?
አንተ ምን ጨነቀ? እባክህ አሁን ዝም ብለህ አታስመስል እሺ። ደህና ሆነች አልሆነች ግድ ይሰጣል። የምታስበው ስለ ገንዘብና ታዋቂ ስለመሆን ነው። ይኸው አጋጣሚውን አገኘ። ሂድና እድልህን ተጠቀም። በጣም ባለጌ።
አሁን እንዴት ነሽ እማዬ?
ደክሞኛል።
የሚጠበቅ ነው። በጣም ብዙ ደም ፈሶሻል።
ሰውየውን አይተሸዋል ልጄ?
የትኛውን ሰውዬ?
ያንን።
ግራ ተጋብታ ነው።
ደህና ነሽ እማዬ? የትኛውን ሰውዬ ነው የማየው?
ያ ጥበቃ እሱን ያዳነኝ።
እኛ ስንመጣ ተኝተው ነበር።
እናንተ ናችሁ ያዳናችሁኝ።
ትክክለኛው ሰዓት ላይ ነው የመጣ ነው።
ቆይ ግን እንዴት አወቃችሁ? ለምን መጣችሁ?
የመጣሁት በጣም አሳሳቢ ነገር ልጠይቅሽ ነበር።
ደሪን፣ አሁን ይህንን አታውሪ እባክሽ።
እሺ።
ምን ልትጠይቂኝ ነበር?
ደሪን፣ ትክክለኛው ሰዓት አይደለም።
ደሪን፣ አሁን ማወቅ እፈልጋለሁ። ምንድን ነው ይሄን ያህል አሳሳቢው ጉዳይ? ንገሪኝ፣ ንገሪኝ ደሪን እባክሽ።
እሺ፣ ግን መጀመሪያ እውነቱን እንደምትነግሪኝ ቃል ግቢልኝ።
ደሪን፣
ቃል እገባለሁ። ንገሪኝ።
የአሊም ቤት እንዲቃጠል ያዘዝሽው አንቺ ነሽ እማዬ? ይሄ ነገር እውነት ነው?
ብዙ መጥፎ ነገሮችን አድርጌያለሁ።
እማዬ መልሽልኝ። ሁሌ ረዳሻለሁ እያልሽኝ አንቺ ግን ከጀርባ የሆነሽ መጥፎ ነገር እያደረግሽኝ ነበር ማለት ነው። አሊን ማስገደል ፈልገሽ ነበር። አጎቴ ሳሂንን፣ አባቴ ራውፍን። ይገርማል። የሰዎችን ሕይወት ለማጥፋት ሞክረሻል።
ቆይ ለምንድን ነው ያዳናችሁኝ? ፈቅደሽልኝ ብሞት ይሻለኝ ነበር። ለእኔ መኖር አይገባኝ።
እማዬ
ተይ ደሪን፣
የሚገባኝን ማግኘት ነበረብኝ። መሞት ነበረብኝ፣ ግን አልቻልኩም።
ፈጣሪ ይማርሽ። እባካችሁ ተባበሩን። አሁኑኑ ቃሏ መቀበል አለብን።
ስም አለቃ፣ እባካችሁ ይሄ መሰማት የለበትም። ማንም ሰው ማወቅ የለበትም።
እሺ።
ሲጀመር መሞት የፈለግኩትም ስለ እኔ በወጣው ዜና ምክንያት ነው። እባካችሁ ማንም እንዲሰማ አልፈልግም።
ሄሎ፣
ይቅርታ አሊ፣ በዚህ ማታ ደወልኩብህ፣ ግን በጣም አስቸኳይ ነገር ስለሆነ ነው።
ምን ተፈጠረ?
ነገ በጠዋት ቢሮ መምጣት አለብህ፣ እንዳታረፍድ።
ነገ እንኳን መምጣት አልችልም፣
ለምንድን ነው መምጣት የማትችለው?
ምክንያቱም ሌላ ጉዳይ አለኝ።
ሌላ ጉዳይህን ወደ ጎን አድርገህ ስራ ላይ ብቻ ማተኮር ይኖርብሃል አሊ። ስንት ጊዜ ነው የምነግርህ? ያበላሸውን ስምህን ለማስተካከል ልዩ የሆነ ቃለ መጠይቅ አዘጋጅቼልሃለሁ።
ቆይ ቆይ፣ ግዴታ ነገ መሆን አለበት? ለምን ሌላ ቀን አናደርገውም?
አሊ፣ የሌለ ነገር አታውራ። ይህንን ነገር ለማመቻቸት ያልገባሁበት ነገር የለም። እስካሁን ከስንት ሰው ጋር እንደተነታረኩ አታውቅም። የእውነት ላብድ ትንሽ ነበር የቀረኝ። ስማ፣ አሁን ስንት ሰዓት ነው? ዜናው የደረሰን አሁን ነው። ቃለ መጠይቁ ለሌላ ቀን ካስተላለፍነው ይህንን እድል ድጋሚ አናገኘውም።
ይኸውልሽ ጥሩ ነገር ነው ያደረግሽው፣ ግን ነገ መምጣት የምችል አይመስለኝም።
ትመጣለህ አሊ። አይታየህም እንዴ? እኔ ለአንተ ይህንን ያህል እየተሰቃየሁ ነው። ስለዚህ አንተም የግድ ተቸግረህ መምጣት አለብህ። በል አሁን ተኛ። ፊትህ ላይ ድካም መታየት የለበትም። ፎቶ መነሳት አይቀርም። ጠዋት 3 ሰዓት ላይ ቢሮ መገኘት አለብህ። ደህና እደር።
ማን ነው?
ይህን ያህል ሊረብሸኝ የሚችለው ማን ይመስልሻል?
ጉልቺ ናት። በዚህ በማታ ምን ፈልጋ ነው ደግሞ?
ነገ ቃለ መጠይቅ ማድረግ አለብኝ።
እናቴን ከሐኪም ቤት ሊያስወጧት ነው።
ስለዚህ ደህና ናት ማለት ነው።
ደህና ናት።
ጥሩ።
ግን ትንሽ ቀን አብሬያት ለመቆየት እያሰብኩ ነው።
በጣም አሪፍ ነው።
እንደምታያት አሁን በጣም ከፍቷታል። ምንም ቢሆን ብቻዋን መሆን የለባትም። በጣም አስፈልጋታለሁ።
ይገባኛል።
አሊ፣ በጣም አዝኛለሁ። ማለቴ ምንም ጥቅም ያለው አይመስለኝም፣ ግን በእናቴ ስም ይቅርታ ልጠይቅ እፈልጋለሁ።
ተይ ተይ፣ አንቺ ምንም አላደረግሽም።
ግን ቆጭቷታል። አንተም አይተሃታል አይደል?
እሺ በቃ አትዘኝ። አሁን አልፏል። ተረጋጊ እሺ።
እማዬ ለምን አልተኛሽም?
ንገረኝ። ቆይ ለምን አባ ነው ስልክን አጥፍተህ አንተም የጠፋኸው? አስፈላጊ ነገር እንደሆነ ነግሬ ነበር። ስለምን እንደሆነ እንኳን ጓጉተህ አልጠየከኝም።
ኡፍ ምንድን ነው? ከስንት አንዴ ልዝናና ብፈልግ ደስታዬን ታጠፊዋለሽ።
ተዝናና። እሺ ተዝናና። እሺ እንዲህ አይነት ትልቅ ችግር ውስጥ ሆነን አንተ ምንም ሳይመስልህ ተዝናና። በጣም ታሳፍራለህ ዩጊት፣ የእውነት ታሳፍራለህ።
ግን ደብሮኝ እኮ ነው። ያጋጠመን ችግር ምን እንደሆነ ንገሪኝ፣ ከዛ ሁለታችንም እንረፍ።
ቤልጊን ያንተን የድርጅቱን 25% ድርሻ ወደ እሷ እንዳስተላልፈው ፈልጋለች።
እውነቱን ለመናገር ዛሬ በጣም የሚያስቅ ምሽት ነው። በተለይ መጨረሻው በጣም ደስ ይላል። የኔን ድርሻ ፈለገችው አይደል? በጣም ቆንጆ ቀልድ ነው። በጣም ደስ ይላል።
ስማ አንተ ደደብ፣ ለምን የተጨነኩ ይመስልሃል? የዛን ሰውዬ አስክሬን እንደያዝን ፎቶ አንስታናለች።
ምን?
ወደ ገደል እየወረወርን ነው እያለ የሆነ ሰው ተከታትሎ ፎቶ እያነሳን ነበር። አሁን ቤልጊን ፎቶ እንድሰጣችሁ የእሱን ድርሻ ወደ እኔ አዘዋውሩ እያለች ነው የኔ ውድ ልጅ።
አይሆንም።
ሆኗል። በቃ ውዴ፣ አሁን እንደፈለግክ ተዝናና። ከዚህ በላይ ባላስደብርህ ጥሩ ነው መሰለኝ።
ጥሩ እንቅልፍ አላገኘህም አይደል?
አይ ተኝቻለሁ።
ስትታይ እንደሱ አትመስልም። ግን ለማንኛውም አሁን በስርዓቱ አዳምጠኝ። የዚህ ቃለ መጠይቅ ዓላማ
አውቃለሁ፣ ያለኝን ስም ለማሻሻል ነው።
እኔን ስማኝ። ለሰዎቹ ብጥብጥ እንደማትወድ በጣም አጋነህ ትናገራለህ። ዓላማህን በደንብ ግልጽ አድርገው። የምትፈልገው ጎበዝ ቦክሰኛ ሆነህ ስኬታማ መሆን ብቻ ነው። ገብቶሃል?
አዎ፣ የምፈልገውም እሱን ነው።
አዎ። ስለዚህ ሌላ ትርፍ ነገር መናገር አያስፈልግም። የምታስበውን ነገር ብቻ ታስረዳለህ። ራስህን ሁንና ደስ የሚል ወሬ ብቻ አውራ። ሰዎች ትክክለኛውን ማንነትህን ካወቁ ይበቃል።
እሺ፣ አወራለሁ።
ግን ስለ ግል ሕይወትህ ብዙ እንዳታወራ። ስማ፣ የሚሸውዱ ጥያቄዎች ሊመጡብህ ይችላሉ። ስለዚህ ተጠንቀቅ፣ በተለይ ስለ ደሪን።
እንግዲህ እሞክራለሁ፣ ግን ይህን ነገር ማንም ሰው አያገባውም ብዬ አስባለሁ።
የቤተሰቦቿ ችግር ብቻውን አንተን እያወዛገበ ነው ያለው አሊ፣ እና እሱ ደግሞ ይህንን ቃለ መጠይቅ እንዳያበላሽብን። እንደሱ አትየኝ፣ አንተም ልክ እንደሆንኩ ታውቃለህ።
አለቃ፣ እንግዶቹ መጥተዋል።
እንዴት አደራችሁ? እንኳን ደህና መጣችሁ።
እናመሰግናለን።
ሰላም።
ሰላም።
አሊ ስሚዝ።
ሰላም።
ኤርደም አክሶይ።
ሰላም።
ሰላም።
ሰላም ነው።
ቁርስ በልታችኋል እንዴ?
አዎ፣ ግን ሻይ እንጠጣለን።
እሺ፣ እባክሽ ለእንግዶቻችን ሻይ አምጪላቸው። ቁጭ በሉ። ለአሊ ምን አይነት ጥያቄዎችን አዘጋጀህለት? አደራ ታዲያ ቀለል አድርገህ ጠይቀው። እሺ።
እኔም ብልሽ ፎቶ የሚያነሳው ጋዜጠኛ ሌላ ቦታ መሄድ አለበት። ስለዚህ መጀመሪያ ፎቶቹን ማንሳት እንችላለን።
አዎ ይቻላል፣ ይቻላል። በቃ አሁኑኑ መጀመር እንችላለን። እሺ፣ የቱ ጋር ነው ማንሳት የምትፈልገው? አይ እዛ ጋር ብርሃኑም ቆንጆ ነው። ከጀርባ የሚታየውም ነገር በጣም ቆንጆ ነው አይደል? እስኪ እዩት። እንዴት ነው?
ቆንጆ ነው።
አሊ እባክህን አንዴ እዚህ ጋር ትመጣለህ? ከጀርባ ቀጥ በል። እጁን እንደ ቦክስ አስተካክሎ ይቁም።
ይቻላል።
እሺ፣ በደንብ ቀጥ በል። እሺ። አሁን ትንሽ ወደ ጎን ዞር በል።
ትንሽ ፈገግ ማለት ትችላለህ? አትችልም እንዴ? በል እስኪ።
ቴኪን ሚርከላሞግሉ ጠያቂ አለ።
አንተን ነው እየጠራ ያለው ወንድሜ።
ቴኪን ሚርኪላሞግሉ።
ስማ፣ ለጠበቃ ሌላ ክፍል እንዲያሰጥ ንገረው። አለበለዚያ ግን የአይምሮ ሐኪም ቤት እንዲያስገባ ንገረው። ትክክለኛው ቦታ እዛ ነው። ሰይጣን ነገር ነህ።
ለምንድን ነው ችግር የምትፈጥረው? አፍህን ዝጋ።
ደህና ነሽ?
ገረመህ አይደል?
አዎ በጣም ገርሞኛል። እዚህ ምን ታደርጊያለሽ?
ምን ይመስልሃል?
እንዳልናፈቅሽኝ ግልጽ ነው።
በጣም ነው የሚገርመው። አሁንም ትቀልዳለህ ቴኪን። እባክህን ተው፣ ይሄ ማንነትህ አይደለም።
ቆይ ምን ፈልገሽ ነው?
ይኸውልህ ከመጀመሪያው ጀምሮ ምን አይነት ሰው እንደሆንክ አውቅ ነበር። ነፍሰ ገዳይ እንደሆንክ አውቅ ነበር። ግን ይህን ያህል ይሄዳል ብዬ አልገመትኩም ነበር።
የሌለ ነገር ነው የምታወሪው።
ልጅ መሰልኩ አይደል? ቆይ እንዴት ነው ያላሰብኩት? ምንም ሳይጨንቀው አባቱን በጭካኔ የገደለ አንድ ሰው እንዴት ነው ሚስቱን የማያስገድለው?
ምን ነካሽ? አብደሻል እንዴ? ምን እያልሽ ነው? ምን ተፈጥሮ ነው? ምንድን ነው ያደረግሽው?
እኔ ምንም አላደረግኩም፣ ግን ሰውዬህ ምንም ማድረግ አልቻለም። ደደብ ሰው ነው የላከው። አየህ፣ ከነ ነፍሴ ፊት ለፊት ቁጭ ብያለሁ።
የምን ሰውዬ ነው የምታወሪው? ምንም አልገባኝም።
አታሰቃያት ብለው ነበር አይደል? አንተ ምንም እንድትሰቃይ አልፈለግክም፣ ግን እኔ ደግሞ በጣም እንድትሰቃይ እፈልጋለሁ ተኪን። ከዚህ በኋላ በሕይወቴ የምፈልገው ነገር ይሄም ብቻ ነው። በደንብ አድርጌ አሰቃይሃለሁ እና በስቃይ ብዛት ስታቃስታ ያለሁ። አሁን ይህንን የማድረግ ስልጣኑ አለኝ። እጄ ላይ ጥሎሃል። እስካሁን ድረስ አንተ የምትፈልገው ነገር ሲፈጠር ነበር። ከዚህ በኋላ የሚፈጠረው ግን እኔ የምፈልገው ነገር ነው። ምን ተፈጠረ? ምን ነው ዝም አልክ?
ቆይ ማን የሆንሽ መሰለሽ? እስካሁን ወደ ቀልብሽ አልተመለሽም እንዴ?
የምፈልገውን ነገር ካላደረግክ ህዝብ ፊት ቆሻሻ ስራን አውጥቼ አዋርድሃለሁ ብዬ ነበር። አሁን ያንን እንዳደርግ አጠነከርከኝ።
ምነው ረሳሽው እንዴ ውዴ? ምንም ማስረጃ እንደሌለሽ ነግረሽኝ ነበር።
15091968 የኤሊፍ የልደት ቀን ሚስጥሮች የተደበቁበት የካዝና መክፈቻ የይለፍ ቁጥር ነው። አየህ አይደል? ለኤሊፍ ያለ ትልቅ ፍቅር አሁንም ላይ በጣም እያስከፈለህ ነው። ከዚህ በኋላ የምልህን ታደርጋለህ። ትዕዛዝ እስክሰጥህ ጠብቅ። ሲጀመር እዚህ ምንም አትሰራም፣ ስራ ፈትነህ። በነገራችን ላይ የባንክ ደብተሮቼ ክፍት መሆን አለባቸው ውዴ። አሁን አለበለዚያ ምናምን የሚለውን ቃል አልጠቀመውም፣ ምክንያቱም አሁን ለዚህ አስፈላጊ አይደለም። አመሰግናለሁ። መልካም ቀን።
ድሮ ቦክስ እወድ ነበረ፣ ግን ያው ዝም ብዬ ነበር የምደባደበው። ማለቴ እኔ ከአባቴ ጋር መለማመድ ስጀምር ነው ቦክስ በትክክል ዓለም አቀፋዊ ስፖርት እንደሆነ የገባኝ። ዘዴውና ሕጉ፣ ሁሉም ነገር ካለምንም ጥያቄ እንደ ሁሉም ስፖርት ቦክስም ስርዓት ያስፈልገዋል። ትንሽ ረፍዶ ነበረ፣ ግን አላውቅም። እነዚህን ነገሮች በአጠቃላይ የተማርኩት አሁን በቅርቡ ነው እና ደግሞ የምማረው ይህንን ስራ በጣም ከሚያውቁ አባቴ ነው። እሱ ስላለልኝ በጣም እድለኛ ነኝ። በጣም ጎበዝ ነው። ትክክለኛ ስፖርተኛ ነው። ትክክለኛ ጀግና ነው እና እሱ ስላለልኝ በጣም ደስ ብሎኛል። የሚያስፈልገው አንዴ ጀግና መሆን ሳይሆን ሁሌም ጀግንነትን ጠብቆ መቆየት ነው ይለኛል እና እሱም ይሄ ነገር የተሳካለት ሰው ነው። በጣም እኮራበታለሁ። እሱም በእኔ እንዲኮራ እፈልጋለሁ። ማለቴ ትልቁ ዓላማ ይሄ ነው፣ አባቴን ማኩራት። ሌላው ቀስ ብሎ ይደርሳል።
አመሰግናለሁ። መልካም ቀን።
መልካም ቀን።
አቤት ልጄ።
እማዬ የት ነው ያለሽው?
ወጥቻለሁ።
እላይ ተኝተሽ እንደነበር ነው የማውቀው እና እንደሌለሽ ሳይ ነው የደወልኩልሽ እና ስልክሽንም አታነሽም።
ደህና ነኝ የኔ ልጅ፣ ምንም አታስቢ።
እማዬ እረፍት ማድረግ ነበረብሽ። ለምን በዚህ ሰዓት ወጣሽ?
ደህና ነኝ አልኩሽ እኮ ደሪን፣ አለቀ።
የት ነሽ? የት ነው የሄድሽው?
አንድ መጨረስ ያለብኝ ስራ ነበር።
እማዬ ይህን ያህል አስቸኳይ ስራ ምንድን ነው?
ደሪን፣ በቃ ስመጣ እናወራለን።
ደህና ሆነሽ የራስሽን ስራ መስራት ከጀመርሽ ጥሩ፣ ግን ቤት ስትመጪ እኔም አልኖርም። ይሄንን እወቂ። ራስሽን ጠብቂ። በቃ ቻው።
ነገ ይደርሳል አይደል? እንደዛ ነው ያወራነው።
ይደርሳል፣ አታስቢ።
ስማ ወንድሜ፣ ፎቶቹን አንድ ላይ ብንመርጥ ጥሩ ነው፣ ግን ቶሎ መሆን አለበት። ሁሉም ነገር በችኩላ ነው የተሰራው። ቢሆንም አንተን በጣም አምንሃለሁ።
በጭራሽ ምንም አታስቢ። ስላወኩ ደስ ብሎኛል።
እኔም ደስ ብሎኛል።
በጣም አመሰግናለሁ።
ምንም አይደል።
ግጥሚያውን ካሸነፈ በኋላ አንደኛ ቃለ መጠይቅ የሚያደርገው ከአንተ ጋር ነው። ቃል እገባለሁ።
ደስ ይለኛል። መልካም ቀን።
አየህ፣ አለቀ።
አለቀ።
ያን ያህል የሚያሳስብ ነገር አይደለም አይደል? እንዴት ቀላል እንደነበር አየህ።
በቃ እኔ ልሂድ።
አሁን የት ልትሄድ ነው?
ወደ ቤት።
ሂድ ሂድ። ሰውየው ምንም ሳያደርግ ተገላግለሃል። እኔ እንዳላስለቅስህ አምልጥ። አሊ እባክህ ከደሪን ጋር ያለውን ነገር ቀንስ። ይሄ ሁሉ ልፋት ከንቱ እንዳይሆን እባክህ።
መርከቦቹ ይናፍቁሃል አይደል? ባህሩን አስበው። ከዛ መርከብ ላይ ባልወርድ ምኞቴ ነበር እያልክ ነው አይደል? ምን ነው ኢስታንቡልን ባልረገጥኩ ኖሮ እያልክ ነው?
ምን እያልሽኝ ነው ደሪን? እስኪ አስቢው፣ ከዛ መርከብ ላይ ባልወርድ ኖሮ አንቺን እንዴት አገኝሽ ነበር? አባቴንም አስቢው፣ እሱም ባላገኘው ታሪኬ እንዴት ብዬ አውቅ ነበር? ማንነቴን ሳላውቅ እኖር ነበረ። ገባሽ አይደለ? አንቺንም የማፍቀር ትርጉሙን ሳላውቅ እኖር ነበር።
ግን በጣም ተጎድተሃል እኮ አሊ። ቢያንስ ትንሽ እንኳን አይቆጭህም? እውነቱን ንገረኝ። ለማለት የፈለግኩት አንዳንዴ ሲደብር ይህ ሀሳብ አይመጣብህም? ባልመጣው ኖሮ አትልም?
አይ አይ አይ፣ ምንም ያሳለፍኩት የሚቆጨኝ ነገር የለም። አንቺስ?
እኔ አይቆጨኝም አሊ፣ ግን በጣም ደክሞኛል። አንዱ ችግር ወደ አንዱ ያመራል። በቃ መቼም የሚያልቅ አይመስለኝም አሊ። በየቀኑ አዲስ ችግር ይፈጠራል፣ አዲስ ሰቀቀን። ማለቴ ስለ ወደፊቱ ማሰብ የባሰ አድካሚ ነው።
ተይ ውዴ፣ እንደሱ አታስቢ። ከባዶቹ ቀኖች ያልፋሉ። እኔ አለሁ። እሺ፣
ለምን አታነሳውም?
እቺ ሴት ትንሽ እረፍት ብትሰጠኝ ደስ ይለኛል። የእውነት መተንፈስ ራሱ እያቃተኝ ነው። በጣም እያጨናነቀችኝ ነው።
አየህ፣ አሁን ገባህ አይደለ? ምንም ሰላም አናገኝም።
ግን በዚያ አይቀጥልም። ታውቂያለሽ አይደል? ሁሉም ነገር ሰላም ይሆናል ደሪን። ለአንቺና ለልጄ ስል ሁሉንም ነገር አስተካክለዋለሁ። ሶስታችን ደስ የሚሉ ቤተሰቦች እንሆናለን።
ትንሽዬ ቤተሰብ ነን።
ማለት ያው ለጊዜው ነው። ከዛ ቀስ እያለን እንበዛለን። አንቺ ብቻ ደስተኛ ሁኚ እንጂ እ የማንበዛበት ምንም ምክንያት የለም።
ይኸውልሃል፣ የኔ ችግር አለመጋባታችን ቢሆንስ?
እሺ፣ እሱንም እናደርገዋለን። መጀመሪያ እኔ ፍቺ አደርጋለሁ። ቃል እገባልሻለሁ ውዴ፣ ልጃችን ሳይወለድ በፊት ሰርግ እናደርጋለን።
አይ አንተ ሰርግም አስበሃል?
አዎ፣ የሙሽራ ቀሚስ ለብሰሽ ማየት በጣም ነው የምፈልገው።
አይ አሊ፣ በቅርብ ሆዴ ትልቅ ይሆናል እና እዛ ላይ ደግሞ የሙሽራ ቀሚስ አያምርም እኮ።
ምንም ቢፈጠር ዓለም ላይ እንደ አንቺ ቆንጆ ሴት አይኖርም። ምክንያቱም አንቺ የኔ ሙሽራ ነሽ።
አይ የኔ ወዳል፣ የሁሉም ሰው አይን እኛ ላይ ነው ያለው። ስለዚህ ይቅር፣ ሰርግ አያስፈልግም።
ከሰው ዓይን ርቀን ሰርጋችንን እናደርጋለን። ችግር የለውም። የማንፈልጋቸው ሰዎች የማያውቁበት ቦታ ላይ እናደርገዋለን።
እሱ ቦታ ቢኖር ደስ ይለኛል።
የአባቴ ሀገር ቢሆንስ ምን ይመስልሻል?
እውነትህን ነው?
አባቴ ስለ ሀገሩ ሲነግረኝ ቦታውን ማየት በጣም ጓጓለሁ። ሲያወራ አይኑ ይበራል። ስለዚህ ቆንጆ ቦታ እንደሆነ ግልጽ ነው። እዛ ብናደርገው ጥሩ ነው ብዬ አስባለሁ።
ስለዚህ የክፍለ ሀገር ሰርግ ሊሆን፣ እኔ ደግሞ የገበሬ ሚስት።
ምነው አትፈልጊም እንዴ?
እንደዛ ነው የሚሆነው። ታውቃለህ፣ እኛ የምንፈልገው ነገር ላይሆን ይችላል። መጀመሪያ ከሁሉም በፊት ግን አስሊ መፋታት መፈለግ አለባት።
አዎ ልክ ነሽ።
ምን ፈለክ? ለምንድን ነው የደወልከው?
እንዴት ነሽ? ደህና ነሽ?
ስማ፣ እንዴትም በሆነ አያገባህም።
የእውነት በጣም አዝኛለሁ ቤልጊን።
እንዳዘንክ እርግጠኛ ነኝ።
እውነቴን ነው። ችግሬ ከአንቺ ጋር አልነበረም። እሺ እመኚኝ፣ ኢላማዬ ባልሽ ነበር። በዛ ምክንያት ፖሊሶች ሲጠይቁኝ ምንም ስም አልሰጠሁም።
የተፈጠረውን ለጋዜጠኞች ተናገርክ። አንተ እየተረገምክ ነህ። እሺ
አንቺን ሳይሆን ባልሽን መጉዳት ፈልጌ ነው።
እባክህ አትልፋ። እኔን መሸወድ አትችልም።
ቤልጊን፣ እውነቴን ነው። በጣም ቆጭቶኛል። በቃ ምንም አይመስላትም ያልፋል ብዬ ነበር ያሰብኩት።
እንዲህ አይነት ተንኮል ካንተ አይጠበቅም ነበር የማትረባ።
እኔ ማውቃት ቤልጊን ጠንካራና የምተማመንባት ሴት ነበረች። ቢያንስ ከባሏ እኩል ጨካኝ ነበረች። ግን ራሷን ለማጥፋት ያህል ከተጎዳች ውስጧ የሆነ ነገር አለ ማለት ነው ብዬ አሰብኩ። ስሜቷ ተሟጦ ሞቷል ማለት ነው አልኩ። የማይሆን ነገር እንዳደረግኩ ለማሰብ ለእኔ እሱ በቂ ነበር።
ስማ፣ ራሴን ለማጥፋት የሞከርኩት በአንተ ምክንያት መስሎ ነው እንዴ? በጣም ጅል ነህ። እኔ ለአንተ ስል ጸጉሬን እንኳን አልቆርጥም። አንተ ማነህ? ራስህን እንዴት አድርገህ ነው የምታስበው? አሁን በጣም ፈርተሃል አይደል? ለዛ ነው የሌለ ዝባዝንኬ የምታወራው። ግን ፈሪዎች ከመሞታቸው በፊት ብዙ ሞት ይሞታሉ። አሁን ትንፋሽን አትጨርስ፣ የሚፈጠረውን ብቻ ጠብቅ።
ምን ሆኖ ነው?
ትናንት ማታ ብዙ ጠጥቶ ነበር። ለዛ ነው ወደ ስራውም አልሄደም። ይሄው እዚህ ተጎልቷል። ምንም የመስራት ፍላጎት የለውም።
የኔ ልጅ ዛሬ አይኑን እንኳን መግለጥ አይችልም።
ጀግናው መጣ።
እንደምን ዋላችሁ?
ደህና ነን። እንዴት ነህ ጀግናው? እውነቱን ለመናገር ካላንተ በጣም ከባድ ነው።
ይኸው ምንም አልጎደለም ብዬ ተስፋ አደርጋለሁ።
አይ ስላስቸገርን ይቅርታ፣ ግን ሰው እስክናገኝ ድረስ ራሳችንን እንሰራዋለን። ከዚህ በኋላ አንተ ምንም ነገር መቸገር የለብን።
አታስብ፣ ምንም አልተቸገርኩም። እሺ፣ ሰላም ነው።
አይሪ ጀግናውን እንኳን ደስ አላትለውም እንዴ? ትላንትና ማታ እኮ ቀለበት አደረገ።
ሰምቻለሁ፣ ሰምቻለሁ። እንኳን ደስ አለ።
ቆይ ስላልጠራኸው ከፍቶት ይሆን እንዴ? እኔ ግን ምንም አልተቀየምኩም።
ኦ አይ የኔ ልጅ ትንሽ ዝግጅት ነበር እኮ። እስከ ሰርጉ ድረስ ጭፈራ ምናምን እየተለማመዳችሁ ጠብቁ ጠብቁ። በቃ
ፈጣሪ ያውጣኝ።
በሉ በቃ እኔ ሄጃለሁ።
አመሰግናለሁ ጀግናው። ቻው ቻው።
ቻው።
ጀንጊዝ፣ ልምምድ አትመጣም እንዴ?
የያዝኩትን ስራ ስጨርስ እመጣለሁ።
እሺ፣ ደህና ዋሉ።
ጀንጊዝ ና ወደዚህ። ስለምን ልምምድ ነው የምታወራው? ቦክስ እየተለማመድክ ነው እንዴ?
አዎ እየተማርኩ ነው።
ጥሩ። ስለዚህ ሽማግሌዎችን እንዳይመጡ ንገራቸው።
አልገባኝም።
ለአንተ የምትሆን ሴት የለችም። አለቀ።
ምን ተፈጠረ ወንድሜ?
አንቺን ለቦክሰኛ አልደረሽም። አለቀ።
ግን እኮ እሱ ቦክሰኛ አይደለም።
ዝም በይ።
ወንድሜ፣ ቦክሰኛ መሆን መጥፎ ነገር ነው እንዴ?
ስማ፣ ዝጋ፣ እሺ ዝጋ ብያለሁ። ከዚህ በኋላ ከዚች ልጅ ጋር እንዳላይ። ለምንድን ነው እዚህ አካባቢ ያለው? ኬክ ቤት አለህ አይደል እንዴ? በቃ ሂድ፣ ወደ ስራ ሂድ፣ ቀጥል።
ለምንድን ነው የምትገፋኝ?
ጀንጊዝ ልጄ፣ በቃ ዝም ብለህ ሂድ። በደህናው አይደለም ዛሬ ደህና አይደለም ልጁ።
ደግሞ እሷን አታያት።
ምን አይነት ጣጣ ነው?
ምን መሆን እንደሚፈልግ ተመልከቱ። ቦክሰኛ ነኝ ይላል።
ምንድን ነው የምትለው? ቦክሰኛ መሆን መጥፎ ነገር ነው እንዴ ሀይሪ? ጀግናውን ቦክሰኛ አይደል እንዴ?
አይ አይሆንም። ድሮ እኛ ካራቴ፣ ክርበታ ምናምን እንል ነበር፣ ግን ዱባ ሁነን ቀረን። አሁን ይሄ ቦርጭ በምን ይጠፋል?
ምን እያልክ ነው ሀይሪ?
ምንም አላልኩም። አርፈህ ስጋህን ጥበስ። አሮብህ ደግሞ ሌላ ችግር እንዳይፈጠር በል ጥበስ።
እሺ፣ እንደዛ ከሆነ በቃ ዘገባውን ለእኔ ላክልኝ፣ እጠብቅሃለሁ። እሺ፣ አመሰግናለሁ። ኡፍ፣ ገበያው ቀዝቅዟል። ምን እንደማደርግ አላውቅም።
ያው ድርጅቱ ጋር እየሄድሽ አይደለም። ስለዚህ ማንም ሰው በስርዓቱ እየሰራ አይደለም። አልፎ አልፎ መሄድ አለብሽ እኮ።
ብቻ አንቺን ትቼ መውጣት ልጀምር። ሁሉንም ልካቸውን አሳይቼ ነው የምመጣው። እውነት አንድ ሰው አይቀረኝም።
ኦ አክስቴ ነስሪን ነይ ግቢ።
አይ አልገባም አስሊ ውዴ፣ እርሾ ካለሽ ልጠይቅሽ ነው የመጣሁት። ቤት ያለ ይመስሎኝ ነበር ግን የለም።
አለ አለ። ቆይ አንዴ ይዤልሽ መጣሁ።
ኬክ ልሰራ አስቤ የቤት ውስጥ ሳይ ለካ እርሾ የለኝም።
ምን አይነት ኬክ ልትሰሪ ነው?
ቬይሰል ፈልጎ ነው ማታ ኬክ የለም እንዴ ብሎ ጠየቀኝ።
እንኪ።
በጣም አመሰግናለሁ።
ችግር የለውም።
ደሪን ደሪን፣ የኔ ውድ ደሪን በጣም አዝኛለሁ። አክስቴ ቤልጊን እንዴት ናት?
ደህና ናት።
ፈጣሪ ማርልሽ ደሪን ውዴ።
አሜን።
ቤልጊን በጣም ጠንካራ ሴት ነበረች። እውነቱን ለመናገር እንዲህ ማድረጓን ማመን ከብዶኛል።
ከቦራ የምር ፍቅር ይዟታል ማለት ነው። ምክንያቱም እንዲህ ማድረግ የሚችለው ፍቅር ብቻ ነው። ከዚህ በፊት እኔ ላይ እንዳየ ነው ማለት ነው።
እሺ ነይ።
መጣው ደሪን ውዴ።
ይቅርታ። ለማንኛውም በቃቸው። እጅሽ ይባረክ አክስቴ ነስሪን።
አመሰግናለሁ። ነይ ውዴ።
ልጄ ተጠንቀቂ እንጂ እንዲህ አይነት ጊዜ ላይ አፍሽ ላይ የመጣውን ነገር በሙሉ መናገር የለብሽም።
እውነት ነው፣ ሰዎች መጎዳት የለባቸውም ማንም ሰው ቢሆን።
አሁን ደግሞ ምን ተፈጠረ?
ተይው፣ ምንም አልተፈጠረም።
አስሊ፣
አክስቴ ነስሪን ኬክ ልሰራ ነው ስትለኝ ለእኔ መስሎኝ ነበር። ነገ ልደቴ እንደሆነ ታውቂያለሽ እና ለትንሽ ሰከንድ ለእኔ መሰለኝ። በቃ ለማንኛውም ችግር የለውም።
ነገ ምንድን ነው ማድረግ የምትፈልጊው?
እኔ እንጃ።
ከፈለግሽ ማታ ሁሉንም ሰው እንጥራና ደስ የሚል ቦታ እናክብርልሽ አይሻልም?
አይ አይ፣ ለማንም ሰው ምንም እንዳትናገሪ። የሚያከብርልኝ ያስታወሰ ብቻ ነው። ላላስታወሰ ችግር የለውም። ምን ማድረግ እንችላለን? በዛ ላይ የአክስቴ ቤልግን ጉዳይም አለ። አሁን ማንም ስለ እኔ አያስብም።
ወይዘሮ ቤልጊን።
እናትህ መልእክቴን አድርሳለች መሰለኝ።
አዎ፣ ስለ እሱ ጉዳይ ላዋራሽ ፈልጌ ነው። ወይዘሮ ቤልጊን፣ ሰይትን ያልገደልኩት።
አውቃለሁ።
አቶ ተኪን የገደለው መኪና ውስጥ የጫነው እሱ ነውና ግዴታ ማስወገድ ነበረብኝ።
አዎ ይገባኛል። ማንም ሰው ቢሆን የሚያደርገው ነገር ነው። ማለቴ ማንም ሰው ቢሆን ፖሊስ ጋር መሄድ አይችልም።
ሰይትን ያገትኩት አቶ ተኪን ችግር ውስጥ እንዳይገባ ነበር። እሱን ለማዳን ነበር።
እኔ እናንተ እንተዋወቃለን ዩጊት። እንዲህ አይነት ወሬ ለኔ አታውራልኝ።
ይኸውልሽ፣ እሱን ከገደለው በኋላ እኔም በመሃል ለመበጥበጥ እንደዚህ አይነት ነገር አደረገ። ይሄ ክፋት ነው።
አይዞህ ዩጊት፣ አሁን ጨዋታውን የምጫወተው እኔ ነኝ።
ግን አሁንም የኔን ድርሻ ትፈልጊዋለሽ? ማለቴ አንቺ እኔን ለማጥፋት እየሞከርሽ ነው።
ዩጊት፣ አንተ እንድትጠፋ አልፈልግም።
ለእናቴ ያልሻት ግን እንደሱ አይደለም።
አዎ፣ አሁን ግን እሱን ትቼዋለሁ። ሌላ ጥሩ መደራደር ያለኝ።
እባክሽ ወይዘሮ ቤልጊ፣ እስከ ዛሬ ድረስ ብዙ ተሰቃይቻለሁ።
አንድ ደቂቃ የምልህን ታዳምጠኛለህ። እኔ የፈለግከውን ያህል እረዳሃለሁ። ያንተን ድርሻ አልፈልግም። እኔ እንደምልህ ከረዳኸኝ ከድርጅቱ አነስተኛ ባለ ድርሻ በላይ ትሆናለህ። ምን ይመስልሃል?
ስላመንሽኝ በእውነቱ በጣም አመሰግናለሁ። ግን አሁን ለእኔ ቃል የምትገቢበት ሁኔታ ላይ መሆንሽን እኔ እንጃ ያጠራጥረኛል።
ማለት ይህንን የማድረግ ጥንካሬ አለሽ?
ታውቃለህ፣ እኔ በህይወቴ ይህን ያህል ጠንካራ ሰው ሆኜ አላውቅም። አንተ ደግሞ እንደዚህ ጉልበት አጥተህ አታውቅም አይደል? ስለዚህ ብንሞክረው ጥሩ ነው ብዬ አስባለሁ።